ከእግዚአብሔር ጋር ይደባደባሉ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ?
እንዴ በኢየሱስ ስም ይሄ ሁሉ ያንቺ ነው?
ሰላም ውድ የቻናል ቤተሰቦች እንደምን አላችሁ? ባላችሁበት በዚህ ቻናል አስቂኝ፣ አዝናኝና አስተማሪ ቪዲዮዎችን ሰብሰብ አድርገን ከየትም የትም ወደ እናንተ ይዘንላችሁ እንመጣለን። ከዛ በፊት ግን ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ቤተሰብ ሆናችሁ ደግሞ ቪዲዮውን like በማድረግ መጀመር እንችላለን። አሁን ወደ ዘና ፈታ የሚያደርጉ ቪዲዮዎችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። ወደዛ እንከታተል። የዛሬው ግን አስገራሚ ነው። በፓስተሮች ዙሪያ ነው ያመጣሁላችሁ። አንድ አነጋጋሪ ነብይ ነው። ነብይ መለሰ ይባላል። መጽሐፍ ቅዱስን እየተመገበ የሚኖር ነብይ ነው። እንዲሁም ሌላ የሚመገበው አለ። ለምን የሚመገብም ምክንያቱም ተናግሯል። ብዙ በማህበራዊ ድረገጾች ያው መነጋገሪያ ሆኗል። ምክንያቱም ግን ተናግሯል። ምክንያቱም ሁሉ አብረን እንሰማለን። ወደ ቪዲዮ። መላእክት bodyguard ኦቼ ናቸው የሚለው ነብይ ደግሞ በዚህ ተከስቶልናል። እስኪ
እሺ፣ መልአክ ማለት የኔ bodyguard ኦች ናቸው። Bodyguard አለ፣ መንግስት bodyguard አለ፣ መንግስት የሚጠብቁ መከላከያዎች አለ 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 ወይ የለም?
Bodyguard ማለት
ስለዚህ የኔ የሚጠብቀው አሁን እኔ አሁን እዚህ ቦታ ላይ ዙሪያ ሁሉ እየጠበቀ ያለው መልአክ ነው። በአንተ ግን አይታይም፣ ግን ለእኔ ይታያል። ከንግግሬ ጭምር የሚሰጠው ራሱ መልአክ ነው። በአንተ ግን አይታይም።
ሲቀደም ትመክረኝ ነበር የመጣው ካርድ እያወጣሁ ለዛው አሁን ልመክርህ ነው የጠራው።
ምከሪኝ፣ እመከራለሁ።
ቤቲ ፓስተር ቸሪ ለመምከር እዚህ ድረስ አልፍተዋለች።
አንድ ያጭዳል
እስኪ እንስማው መክሯል።
ጥሩ ነው የዘራህብኝ። በእርግጥ ዛሬ እኔ ለምክር እዚህ ድረስ 12 ሰዓት ነበር የምመጣው።
እውነትሽን ነው። አዎ የዛኔ አዎ ተቀድመሻል ማለት እኮ ነው።
ያኔ
ብዙ ሰው ይቀድምሻል።
50 ሰው ምናምን ይቀድመኝ ነበር። ብዙ ሰው እንዴት ወደ ማግኘት እንደሚመጣ ወይም ይሄን የኑሮ ሁኔታ ድል እንደሚነሳ አያውቅም።
አያውቅም። እንዴት ነው የሚቻለው?
እኔም በጣም ድሀ ሴት ነበርኩና I don't know ማን እንደሚበልጥ ከኔና ከአንተ በድህነት በነበረው ነገር ማን እንደሚበልጥ አላውቅም።
ምርጥ መልስ የመለሰው አብረን እንከታተል።
ግን እንደው እንዴት ባለ መንገድ ሰዎች ኑሮን ሊያሸንፉ ይችላሉ? እንዴት በድል ሊወጡ ይችላሉ?
እንግዲህ ኢትዮጵያ ውስጥ እየኖርን አንዱ ከአንዱ ድህነት ይበላለጣል ብዬ አላስብም። ድህነቱ ብዙ ተመሳሳይ ነው ያለው። ያው ከየየቤቱ ሊለያይ ይችላል እንጂ አብዛኞቹ ያው ድሆች ነን የነበር ነው። ለመውጣት ራስን ማወቅ ነው ጥሩ። መጀመሪያ ራስን ማግኘት። አሁን ከችግር ውስጥ እኮ ለመውጣት ሰው ማንነቱን ሲያቅ፣ ከዛ ራሱን በትክክል ካወቀ በኋላ ያለውን እድሎቹን ሲያቅ፣ አካባቢው ላይ ያለውን ነገር ሲያቅ፣ ምን ማድረግ እንደሚችል ሲያቅ፣ ከዛ ነገር ውስጥ የመውጣት እድል አለው። ትልቁ ችግር ያለሽበት ነገር ውስጥ ሆነሽ ራስሽን አለማወቅ። አይተሽ ከሆነ አሁን ብዙ ሰዎች ድህነት እንዳለባቸው ያውቃሉ፣ ከድህነት መውጣት እንደሚያስፈልጋቸው ያውቃሉ፣ ግን ራሳቸውን አያውቁም። ለምሳሌ ትንሽ ዝቅተኛ ስራ ስራ ብትይው አይሰራም። 600 ብር ይሄን አጥር ነቅለህ ቆርቆሮቹን ሰብስብልኝ ከፍልሃለሁ ሲለው አይ 8 ከ50 ክፈለኝ ብሎ በ2 ከ50 ተጣልቶ ሱቅ በር ላይ ቁጭ የሚል ማለት ሰው እኮ አለ። ይሄ ምንድን ነው የሚያሳየው መሰለሽ? ራስን አለማወቅ። ሱቅ በር ላይ ቁጭ ብሎ ከመዋል 600 ብር ሰርቶ ቢያተርፍ ቢያገኝ ነው የሚሻለው። ራስን ማወቅ በጣም ጥሩ ነው። ከኔ ልምድ ከሆነ የምጠይቅኝ እኔ ከባድ ነገር ውስጥ ነው ያለፍኩት። የድሃ ልጅ ነኝ፣ ግን ድህነት ምናምን ብዙ አላቅም ነበር።
እስራኤል ዳንሳ በጣም በራስ መተማመን ያለው ሰው ነው። በእኔ እይታ ጎበዝ ነው። ማለቴ አንዳንዴ መገርጣት ምናምን ሲያጋጥም ተስፋ ያስቆርጥ ነበር። እሱ ግን በጣም ጎበዝ ነው፣ ጀግና ነው። አደንቀዋለሁ። በነገራችን አደንቀዋለሁ። በነገራችን
ሰዎች ከኤችአይቪ፣ ከካንሰር፣ ከኦቲዝም በሽታ ባንቺ እጅ ይፈወሳሉ። ጸጋ በኃይል ያገኝሽ። አሁን ጌታ እንዲህ አለኝ፣ የፈውስ ጸጋ ብሎ ጌታ ሲናገር ለይም ቤት ስጠይቀው ጌታ እንዲህ አለኝ፣ እናትሽ ሞታለች አይደለም?
አልሞተችም።
እኔ ስለማላውቅ ነው። አሜን ግን ማለት ጸይም ነገር ነው ማያት፣ ወፈር ያለች አጠር ያለች እናትሽ አንቺ የራስሽ ጉዳይ።
አሜን። ትንሽ ትረዝማለች።
ዱቄታም ነገር።
የራስሽ ጉዳይ።
የራስሽ ጉዳይ ከእንግዲህ የራስሽ ጉዳይ፣ የራስሽ ጉዳይ፣ የራስሽ ጉዳይ ከእንግዲህ።
ይህ እንኳን ለቀልድ ይመስለኛል።
ጌታ ኢየሱስ አንቺን ይወድሻል።
ሽማግሌ ላክ በለው።
እንዴ በኢየሱስ ስም ይሄ ሁሉ ያንቺ ነው?
Church ላይ ደግሞ የሚገርም የሚገርም ጭፈራ አለ። በጣም ያስገርማል። ክለብ ራሱ እንደዚህ አይጨፈርበትም። እስኪ እንያቸው።
Are you ready?
ራሱ እንደዚህ እስኪ እንያቸው።
Are you ready now? Are you ready now? Are we ready now? Batamse, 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 tena, ጀምር።
አንተ ወይ ደንስ ወይ አጨብጭብ፣ የሆነ ነገር አምጣ። እማደንስ ከሆነ ከፊቴ ዞር በልልኝ።
ጀምር፣ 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 ጀምር። Wigita madimoni, wigi, wigi, wigita, wigita madimoni, wigi, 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 wigita, wigita madimoni, wigi, wigi, wigita, wigita madimoni.
ታምረኛው ነቢይ እንደምን ነህ? እስኪ ወደ ጥያቄዎቻችን እንግባ። መጽሐፍ ቅዱስ እየተመገብክ እንደምትኖር ነው እንግዲህ እየተነገረ ያለው ወይም አንተም የተናገርከው ማለት ነው። ለስንት ዓመት መጽሐፍ ቅዱስን በመመገብ ኑረሃል?
ቅዱስ እኔ 13 ዓመት ሙሉ ነው የበላሁት።
ሌላስ ከመጽሐፍ ቅዱስ ውጭ ሌላ የምትመገባቸው አሉ? ማለት የሰው ልጅ የማይጠቀማቸውን ወጣ ያሉ ማለት ነው።
ድንጋይ በልቻለሁ።
አጠቃላይ ስንት መጽሐፍቶችን በልተሃል?
እኔ አጠቃላ ከዘፍጥረት እስከ ራእይ አምስት መጽሐፍ ቅዱስ በልቻለሁ። እንደ ምግብ ነው፣ በቃ እንደዚህ እየቀደድኩ ነው የምበላው።
ለምን ነው ግን ይህንን ልትበላ የቻልከው?
3 ዓመት ሙሉ የሚበላ ነገር ስለጠፋ ይህን መጽሐፍ ቅዱስ ሁሉ ጊዜ በቃ ቁርስ፣ ምሳ፣ እራት፣ ቁርስ፣ ምሳ፣ እራት፣ ምግብ በሌለበት ሰዓት ሁሉ እሱ ነው የሚበላው።
ከበላ በኋላስ ምን አይነት ለውጥ በራስ ላይ መጣ?
አይጡንጣ ቀማንጡጣ ፕራጢያ አሎዞኔ ቃጫማጫ ጡጡጡጡጡጡንጣ ቀማጣ ቃጪጫ ቁንጡጡጡጡጡ ጡጡጡጡጡጡ።
ነብይ ይታየዋል ይባላል። ለስንት ዓመት ትኖራለህ? እንደው አንተ እስኪ እንጠይቅህ እንደ ጥያቄ።
አሁን እግዚአብሔር እኔ 102 ዓመት ትኖራለህ ብሏል። 102 ዓመት በምድር ላይ።
ሁለቷ ማሳመኛ መሆኗ ነው።
ውይ በጣም እኮ የሚያሳዝን ዘመን። እግዚአብሔር ምስክር ነው። ቅድም ያለው እኮ ውድድር፣ ፉክክር ለሚያልፍ ነገር የሰራነውን ቤት ያልፋል። እንደውም ጅሎች ነን እኮ እኛ ብንኖር፣ እንደውም አገልግሎት ስላለን ያው ጌታ ቸርም ስለሆነ መቶ ምንም እንኖራለን።
በጣም ደፋር ሰው ነው። ከእግዚአብሔር ጋርም ተደባድቤ አውቃለሁ ነው የሚለን። ህይወቴንም በጣም like አድርጎልኛል እያለ ነው። እንግዲህ የሚገርም።
እኔ ከእግዚአብሔር ጋር እደባደባለሁ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? ከእግዚአብሔር ጋር ይሁን ና እግዚአብሔር ወንድ ከሆንክ ብዬ ይኸው እግዚአብሔር ወንድ ከሆንክ ጌታ ሆይ እንደዚህ በቃ thank you ወድሃለሁ፣ አከብራለሁ ብዬ ስግደን ሰጥቼ አምልኮ ሰጥቼ ተንበርክኬ ለእግዚአብሔር ስተኛ አንድ ጥሩ ህልም ራሱ አይቼ አላውቅም። በቃ አሁን ለመድኩ። ስለለመድኩ ሁሉ ጊዜ በቃ አሁን እግዚአብሔር ካልተናገረ ሁሉ ጊዜ ወደ ድብድብ ውስጥ ነው የሚገባው። በዛ የኔ ህይወት ለእግዚአብሔር ተመችቷል። Like ያድርጓል እግዚአብሔር። የኔ ጌታ ምስክሬ ነው። በቃ ተመችቶቷል እግዚአብሔር።
ነብይ መለሰ ደፋርነትን ግን ከየት ነው ያመጣው? እንደ ማን ጋር ውለህ ነው? ምናል አንዳንዴ እንዲህ ይባላል፣ ጓደኛህን ካወቀን አንተን ማወቅ እንችላለን የሚባል አባባል አለ። ስለዚህ አንተን ለማወቅ ጓደኛህን ማወቅ በቂ ነው የሚባል ነገር እና ማን ጋር ውለህ ነው?
እየገባ ትሳቀቃለህ፣ እየወጣ ትሳቀቃለህ።
እውነት ነው።
እኔ ዛሬ ቃል የሚገባው ነገር ቢኖር አንደኛ ከልብ እጸልይልሃለሁ፣ እግዚአብሔር ታሪክን ይቀይራል።
አሜን።
በርካታ ሰዎች በአንተ እጅ ከኤችአይቪ ይፈወሳሉ።
አሜን።
ከካንሰር ይፈወሳሉ።
አሜን።
ቃል ትሰብካለህ፣ አጋንንት ታወጣለህ።
አሜን።
የጌታ ክንድ ባንተ ላይ ይገለጣል።
አሜን።
የሰዎች ጉዳይ ሁሉ ባንተ ያለቀ ይሆናል።
አሜን።
ታሪክ ሙሉ ይቀየራል።
አሜን።
እግዚአብሔር ለአንተ ይሄ ነው የሚባል ነገር ሁሉ ወደ እጅ ያስገባል።
አሜን።
በቃ እኔ ከዚህ በኋላ በቃኝ ራስን ችዬ ልቁም ብለህ በእግርህ ማለት ነው ጥያቄ እስከምታቀርብና ጌታ እስከሚናገረን ድረስ አንተ ከኔ አትለየም።
አሜን።
አንድ ላይ እናገለግላለን።
አሜን። አሜን።
ውድ ተመልካቾች እንደምትወዱት ተስፋ አደርጋለሁ። ይህን ይመስል ነበር የዛሬ ቪዲዮ። በጣም እንዳዝናናችሁ ተስፋ አደርጋለሁ። አሁንም subscribe ያላደረጋችሁ subscribe አድርጉ፣ like ም ያላደረጋችሁ ደግሞ like አድርጉ። የማይመቻችሁ ነገር ካለ comment ላይ ጻፉልኝ። አመሰግናለሁ ስለተመለከታችሁልኝ። ሰላም ሁኑልኝ።